የታላቁ የኢትዮጵያ ህዳሴ ግድብ የግንባታ መሰረት የተጣለበትን 13ኛ ዓመት ምክንያት በማድረግ በህብረት ችለናል በሚል መሪ ሀሳብ ጽሕፈት ቤቱ ከሚዲያና ኮሚኒኬሽን ባለሙያዎች ጋር በዛሬው ዕለት መክሯል። በመድረኩ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ በኢትዮጵያ ውስጥ ያሉ ሁሉም የመገናኛ ብዙኃን የህዳሴ ግድቡ 96% እንዲደርስ ያበረከቱት አስተዋጽኦ ከፍተኛ መሆኑን ገልጿል። ሆኖም ግን 96% ግንባታው የተጠናቀቀውን የህዳሴ ግድብ ሙሉ በሙሉ ለማጠናቀቅ ሁሉም ሚዲያዎች መረባረብ እንደሚገባቸው አሳስበዋል።
የኢትዮጵያ ሚዲያዎች አብዛኛዎቹ ትልቅ ተራ ተጫውተዋል። ገንቢ ተራ ተጫውተዋል። ህዝቡን በማነቃቃት፣ በማነሳሳት፣ በማደራጀት አስተዋጽኦ እንዲያደርግ በመቀስቀስ ማለት ነው። እኛ ጽሕፈት ቤታችን ብቻውን አያደርገውም። ይሄ ሚዲያውን ይዘን ነው፣ የኢትዮጵያ ሚዲያን ይዘን ነው ህዝቡን የምንቀሰቅሰው፣ የምናደራጀው፣ ለግድቡ አስተዋጽኦ እንዲያደርግ የቻለው። ግን still ቅስቀሳውን፣ ትግሉን በእነዚህ አፍራሽ በሆኑ ሚዲያዎች ላይ የበላይነት እንዲጎናጸፍ ያስፈልጋል።
በተለይም የግድቡን ታሪክ አመሰራረትና ጅማሮ እንዲሁም የግንባታ ሂደት ለዓለም በማሳወቅና በመሰነድ በኩል የሀገር ውስጥ መገናኛ ብዙኃን ጉልህ አስተዋጽኦ ማበርከታቸው የተነገረ ሲሆን፣ አሁንም የቀረውን የግድቡን ሂደት ለማጠናቀቅ ሚዲያዎች በትኩረት መስራት እንዳለባቸው የሚዲያ ኃላፊዎች ተናግረዋል።
መገናኛ ብዙኃን የግድቡን አጀንዳ ህብረተሰቡ የራሱ የግሉ አጀንዳ አድርጎ እንዲወስደው፣ ከብሔርም፣ ከጾታም፣ ከሃይማኖትም፣ ከሁሉም ነገር የዘለለ ኢትዮጵያዊ ጉዳይ መሆኑን በማስረዳት ሚዲያ ከፍተኛ ሚናና ከፍተኛ role ነበረው። አሁንም የሚቀረውን 4% ለማጠናቀቅ ሚዲያ role ኡ ከፍተኛ ነው። በታሰበለትና በታቀደለት ጊዜ እንዲጠናቀቅ ህብረተሰቡን በማነቃነቅ ሚዲያ ከፍተኛ ነው ሚናው። እሱን አጠናክረን መቀጠል ይኖርብናል። ህብረተሰቡን በማሰባሰብ፣ በማስተባበር ቀሪዋን percent እንድታልቅ ምንም አልተዘናጋንም። እንደምታውቂው ግን በጣም ከዚህ የበለጠ ተጠናክሮ መቀጠል አለበት ብዬ ነው የማስበው።
ህዝቡን በመቀስቀስ፣ አጠቃላይ event ኦችን በመዘገብ፣ አቅዶ ፕሮጀክቶችን ባለሙያዎችን በማነጋገር የህዳሴ ግድቡ ሂደት ምን ላይ ነው ለህዝቡ በማሳወቅና እንዲሁም ሂደቱን እያየ ደግሞ ህዝቡ የበለጠ እንዲነሳሳ በማድረግ፣ መልእክቶችን በመቅረጽ እና የተለያዩ ክንውኖችን በማዘጋጀት በራሱ ተነሳሽነት መገናኛ ብዙኃኑ ይህን ሚና ተጫውቷል ብዬ አስባለሁ። ወደፊትም እነዚህ ሚናዎችን በደንብ ማጠናከር አለብን።
በተለይም የኢትዮጵያን እድገት የማይፈልጉ የውጭ አካላት ሚዲያን በመጠቀም በግድቡ ላይ ለሚያሰራጩት ሀሰተኛ መረጃን ለመመከት የሀገር ውስጥ መገናኛ ብዙኃን ነቅተው ሊሰሩ እንደሚገባም ተነስቷል።
በግድቡ ላይ የሚነዛ ማንኛውም አይነት አፍራሽ ፕሮፓጋንዳ ካለ ከዚህ ነው የመነጨው። እንዳንለማ ከመፈለግ፣ በውሃው እንዳናለማ ብቻ አይደለም፣ እንዳንለማ፣ ፈጽሞ እንዳንለማ፣ ድሃ ሆነን እንድንቀር ከመፈለግ የመነጨ ነው። ድሃ ሆነሽ ከቀረሽ ስለ ግድብ ማሰብ ቀርቶ፣ ስለ ምናምን ማሰብ ቀርቶ ስለሌላ ጉዳይ፣ ስለ survival ጉዳይ ብቻ የምታስቢው። ትንሽ ከለማሽ፣ ትንሽ ካደግሽ ደግሞ ውሃሽን ስለማልማት፣ ሌሎች ግድቦችን ስለመጨመር ነው የምታስቢው። ይሄን ላለማድረግ ትልቁ የሚጠቀሙበት መሳሪያ ደግሞ መገናኛ ብዙኃን 50 60 ሬዲዮ በአፍሪካ ሀገር አላቸው። በአመት ከ5000 ከ6000 በላይ paper ኦችን produce ያደርጋሉ። በርካታ ሙዚቃዎች፣ የኪነ ጥበብ ውጤቶች አሏቸው። እነዚህ ሁሉ ውሃውን ለብቻቸው የመጠቀም ፍላጎት፣ እኛን ደግሞ የማቆርቆስ ፍላጎት እንደሆነ ግልጽ መሆን አለበት። ስለዚህ እነዚህን ለመመከት መገናኛ ብዙኃን ነቅተው መስራት አለባቸው።
የታላቁን የኢትዮጵያ ህዳሴ ግድብን ለማጠናቀቅ ተጨማሪ 45 ቢሊዮን ብር እንደሚያስፈልግ ያነሱት ዶክተር አረጋዊ ቀሪውን 4% ለማጠናቀቅ ሁሉም ዜጋ የተለመደ ተሳትፎውን እንዲያደርግ ጥሪ አቅርበዋል።
ብዙ mechanical እና ኤሌክትሮኒክ የሆኑ እቃዎች ገና መገጠም አለባቸው። ብዙ ወጪ የሚጠይቅ ነው። ደግሞ ይሄ በጣም sensitive የሆኑ እቃዎች ናቸው፣ ውድም ናቸው። በውጭ ሀገር ገንዘብም የሚገዙ ናቸው፣ በውጭ ምንዛሬ ማለት ነው። ስለዚህ እዚህ ላይ ይህንን ለመጨረስ መረባረብ ይኖርበታል ህዝቡ።
የታላቁ የኢትዮጵያ ህዳሴ ግድብ አሁን ላለበት ደረጃ እንዲደርስ ጉልህ አስተዋጽኦ ላበረከቱ ተቋማት እውቅና ተሰጥቷቸዋል።